ይስጥልን ክቡራትና ክቡራን ተመልካቾች፣ ይህ በየሳምንቱ በዚህ ሰዓት በትምህርትና ሐዋርያዊ አገልግሎት ማስተባበሪያ እየተዘጋጀ ለእናንተ ለተመልካቾቻችን የሚደርሰው ግብረ ሐዋርያት የተሰኘው መርሃ ግብራችን ነው። እንግዲህ በዛሬው የግብረ ሐዋርያት መርሃ ግብራችን ወደ ወላይታ ሀገረ ስብከት ነው ያቀናነው። በወላይታ ሀገረ ስብከት ሁምቦ ወረዳ ቢኒ ቁስቋም ማርያም ቤተ ክርስቲያን ግቢ ውስጥ ነው የምንገኘው። እንግዲህ ከዚህም ቀደም የዛሬ ዓመት አካባቢ 2015 እዚህ ቦታ ላይ ማህበረ ቅዱሳን በጎ አድራጊ ኦርቶዶክሳውያንን በማስተባበር የቅድስት ማርያም ቤተ ክርስቲያን እንዲሰራ አድርጓል። እኛም ከዓመት በኋላ ወደዚህ ቦታ መጥተን እዚህ አካባቢ ያለው የስብከተ ወንጌል አገልግሎት ምን ይመስላል፣ እንዲሁም ደግሞ ቤተ ክርስቲያኑ ከተሰራ በኋላ የምእመናኑ ሕይወት እዚህ ቦታ ላይ ያለው ምን ይመስላል የሚለውን ለማስቃኘት ነው እንግዲህ ዛሬ በወላይታ ሀገረ ስብከት የተገኘነው። እዚያ አጠገቤ እንግዶች ጋብዣለሁ። እነሱ ራሳቸውን አስተዋውቀውኝ ወደሚቀጥለው መርሃ ግብር እናልፋለን ማለት ነው። በድጋሚ አብራችሁን ትቆዩ እንጋብዛለን። አባቴ ወደ እርስዎ ልምጣና እስኪ ስሞትን የአገልግሎት ድርሻዎትን ይንገሩኝ።
እሺ፣ መላከማዊ ቄሲስ ስጦታው ዛዛ እባላለሁ። በዚሁ አካባቢ የጋልቻ ደብረ መዊ ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ ነኝ።
አመሰግናለን አባታችን። እንግዲህ ከዚሁ ከእርስዎ ጀምርና ጥያቄውን በቅደም ተከተል እያነሳውኝ ወደ እናንተ እመጣለሁ። በዛው ስማችሁንና የአገልግሎት ድርሻችሁን እያስተዋወቃችሁ የምንቀጥል ነው የሚሆነው። አባቴ እስኪ የመጀመሪያ ጥያቄ የማደርገው እንግዲህ እዚህ ቦታ ላይ ከዚህን ቀደም ይህ ቤተ ክርስቲያን የለም። ቤተ ክርስቲያን ባለመኖሩ ደግሞ እዚህ አካባቢ የሚገኙ ኦርቶዶክሳውያን ክርስቲያኖች ወገኖቻችን ማምለኪያ ቦታ በማጣት በጣም ይቸገሩ እንደነበረ፣ ክርስትና ለማስነሳት የተለያዩ ከስርዓተ ቤተ ክርስቲያን ማግኘት የሚገባቸውን ነገር ባለማግኘት ይቸገሩ እንደነበር እንግዲህ እኛም ቦታው ላይ መጥተን አንዳንድ ነገሮችን ተመልክተናል። ቤተ ክርስቲያኑ ከተሰራ በኋላ እዚህ ቦታ ያለው የኦርቶዶክሳውያን ወገኖቻችን ሕይወት ምን ይመስላል? እንደ ክርስትና ልምምዳቸው ምን ይመስላል? ምን አይነት ለውጦች አሉ?
በጣም ጥሩ። ክርስትና ሕይወት የሰው አሁን እዚህ አካባቢ በጣም ተለውጧል። ቀደም ሲል ያለው መከራ በጣም ከባድ ነበረ። እንግዲህ ከዚህ ወደ ከ50 ደቂቃ በላይ መንገድ የሄደ ሰው ጋልቻ ቅዱስ ገብርኤል ነበር አገልግሎት የሚያገኘው። ሞቶ እዛ ሰው ከዚህ ተሸክሞ እዛ ለመውሰድ በጣም ችግር ነበር። መንገዱም አመቺ አልነበረም። በዛ የተነሳ ሰው ሁሉ ወደ መናፍቅ ዓለም በመግባት ይህንን ክርስትና እምነት ከመንገድ ርቀት የተነሳ በጣም ተጎድቶ ነበረ። ብዙ ሰው ተማርኮ ሄዶብን ነበረ። ይህ ቤተክርስቲያን ከተሰራ ጀምሮ ያለው ግን ያ ችግር ስለተቀረፈ ሰው በቅርቡ አሁን በጣም በትልቅ ደስታ ክርስትና እየተነሳ፣ ስጋውና ደሙን እዚሁ የተቀበለ፣ ሲሞቱም እዚሁ የተቀበሩ፣ ልጆቻቸውን እዚህ ክርስትና በማስነሳት ከፍተኛ ለውጥ ተገኝቷል እዚህ አካባቢ። እኛም ደስ ብሎናል። ሰው አሁን የክርስቲያን ቁጥርም የጨመረ ነው። ሰው ሰንበት ትምህርት ቤትም ተቋቁሞ አገልግሎት ጀምሯል። ዲያቆናትም በተለይ የቆጠሩ በጸሎተ ዘወትር ጀምሮ እየተማሩ ይገኛሉ። ሰው በቋንቋም እየተማረ ከፍተኛ ለውጥ አለ። በቃ እኛም ቤተክርስቲያን አግኝተናል፣ እዚሁ መቁረብ፣ እዚሁ ጸበል ማግኘት፣ እዚሁ ቅዱስ ቃሉን መማር ጀምረናል በሚል ከፍተኛ የሰው ደስታ አለ። አሁን እንቅስቃሴውም ጥሩ ነው።
መልካም። እንደው በተለይ ምእመናን እንደዚህ ተሰባስበው በቀድሞ ከነበራቸው አሁን አንድ ቦታ ላይ እንግዲህ እንደሚታወቀው ቤተ ክርስቲያን ከሌለ እንደዛው ምእመናን የክርስትና ልምምዳቸውም በጣም ከስርዓተ ቤተክርስቲያን የራቀ ሊሆን ይችላል። ወደ ተለያየ ባዕድ አምልኮ የመሄድ የመወሰዱ፣ በመናፍቃን አስተምሮ የመወሰድ ሁኔታዎች ይኖራሉና እንደው ከዛ በኋላ በተለይ በጽዋ ማህበር ተደራጅተው አብረው ያላቸው መስተጋብር እንዲሁም ደግሞ ወጣቶች በሰንበት ትምህርት ቤት ታቅፈው ያለው ነገር ምን ይመስላል? እንደው እዛ ላይ ያለውን ነገር እንዴት ይገልጹታል?
ጥሩ ነው። አሁን ገና እንግዲህ ከመናፍቁ ዓለም የመጡ ሰዎች ናቸው በብዛት እዚህ የሚገኙ። ለስርዓተ ቤተክርስቲያኑ እንግዳ ናቸው። አሁን እንግዳ የሆኑትን ያው ስርዓተ ቤተክርስቲያኑ በማስተማር፣ ወንጌል በማስተማር፣ ልጆቻቸውንም ወደዚሁ እንዲያመጡ እንግዲህ ክርስትና እየተቀበሉ እዚሁ መጥተው እንዲማሩ ተደርጎ አሁን እግዚአብሔር ይመስገን ለውጥ አለ። አንደኛ ቅድም እንዳልኩት ዲያቆናትም አንድ አምስት የሚሆኑቱ ትምህርት እየተከታተሉ ናቸው። ሰንበት ትምህርት ቤትም አሁን ከ10 አባላት በላይ እዚሁ መጥተው ተደራጅተው የሰንበት ትምህርት ቤት ዝማሬ አሁን ያሬዳዊ ዜማን፣ ኦርቶዶክሳዊ ዝማሬን እያጠኑ ይገኛሉ። ጽዋ ማህበራትም አሁን ተጀምሯል። በቁስቋም ማርያም ስም ጽዋ ማህበር ያሉት ያህል ሴቶች ተደራጅተው አሁን ጀምሮ በጥሩ ሁኔታ እየሄደ ነው ያለው።
እናመሰግናለን አባታችን፣ እግዜር ይስጥልን። አባታችን፣ አሁን በማስከተል ወደ እርስዎ ነው የምመጣውና እስቲ እንደው ከዛ ባለፈ ደግሞ አካባቢው ላይ ያለው የስብከተ ወንጌል አገልግሎት ቀድሞ ከነበረው አኳያ አሁን ላይ ያለው እንደው የሚታየው የአካባቢ ቤተክርስቲያኑ አካባቢ ላይ ያለው፣ ቀበሌው አካባቢ ላይ ያለው የስብከተ ወንጌል አገልግሎት ምን ይመስላል? ይህንን ደግሞ እርስዎ እንደው እንዴት ይገልጹታል?
እግዚአብሔር ይስጥልን። በመጀመሪያ ስሜ መላከ ምሕረት ቄሲስ ገዛኸኝ ወልደጻድቅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማህበረ ቅዱሳን ወላይታ ማዕከል ትምህርትና ሐዋርያዊ አገልግሎት መደበኛ አስተባባሪ ነኝ። አጠቃላይ ፓንጎ የሚባሉ ወደ አራት የሚሆኑ ቀበሌያት አሉ። በዚህ በፓንጎ በአራቱም ቀበሌያት አንድም ቤተ ክርስቲያን ዛሬ 3 ዓመት ያልነበረበት አካባቢ ነው። እግዚአብሔር ፈቅዶ ማህበረ ቅዱሳን እዚህ ቦታ ከመጣ ወዲህ ቤተክርስቲያን ተሰርቶ ሰው ቃለ እግዚአብሔር ተምሮ ከገብረ ኃጢአት ወደ ገብረ ጽድቅ፣ ከአሕዛብነት ወደ ክርስትና፣ ካለማመን ወደ ማመን የተመለሰበት አካባቢ ነው። ከተመለሰበት ወዲህ እንግዲህ ተከታታይ ማህበረ ቅዱሳን መምህራንን በመመደብ ምንም ሳያውቁ የነበሩ፣ ክርስትና ምን እንደሆነ፣ ኦርቶዶክስ ማለት ምን ማለት እንደሆነ ሳያውቁ የነበሩ ምእመናን አሁን ክርስትናን አውቆ፣ ኦርቶዶክስን አውቆ፣ ቃለ እግዚአብሔርን ተምሮ ሰንበት ክርስቲያን ቤተክርስቲያን መጥቶ እያስቀደሱ ከጊዜ ወደ ጊዜ ደግሞ የሚጠመቁ፣ በየወሩ በየሳምንቱ የሚጠመቁ፣ ወደ ኦርቶዶክስ የሚጨመሩ ምእመናን በሐዋርያ ዘመን ሲጨመሩ ሲጠመቁ እንደነበሩ፣ ለመዳን ሲጨመሩ እንደነበሩ የሚጨመሩበት አካባቢ ሆኗል። ይሄ አካባቢ እንግዲህ ቤተክርስቲያን በመሰራቱ፣ ተከታታይ ቃለ እግዚአብሔር በመነገሩ፣ አብነት ተማሪዎች ከዚህ አካባቢ ተወስዶ በጽርሐ ጽዮን፣ በማህበረ ቅዱሳን ወላይታ ሶዶ ማዕከል፣ በአዲስ አበባ በመሰልጠናቸው ሰልጥነው የመጡ ደቀ መዛሙርት በማገልገላቸው፣ በድቁናም ውስጥ አገልግሎት በውጭ ደግሞ ቃለ እግዚአብሔርም በማስተማር በማገልገላቸው ብዙ የአማንያን ወደ ክርስትና ተመልሷል። የተመለሱትም ደግሞ በሃይማኖት ጸንቶ እውነተኛ ሃይማኖት ኦርቶዶክስ እንደሆነ አውቆ ተረድቶ በሃይማኖት እየኖሩ ነው። አሁንም እንግዲህ ከጀርባ እየሰማ ነው ያለው ዝማሬ አለ። ይህን የሚዘምሩ እንግዲህ ከዚህ በፊት ሌላ ቦታ የነበሩ፣ ዝማሬ ምን እንደሆነ፣ ኦርቶዶክሳዊ ያሬዳዊ ዜማ ምን እንደሆነ የማያውቁ፣ ነገር ግን በዚህ በተሰጠው በሐዋርያዊ ተልእኮ በሐዋርያዊ አገልግሎት የተመለሱና ያንን ተመልሶ ቃለ እግዚአብሔርን ተምሮ ዝማሬውን አጥንቶ ማገልገል የጀመሩ፣ አሁን መጽሐፍ ሳይከፍቱ በቃላቸው በአካባቢ ቋንቋ በወላይተኛ ዝማሬ የሚዘምሩ አገልጋዮች ሁሉ ማፍራት የተቻለበት ሁኔታ አለ። እንግዲህ ሐዋርያዊ አገልግሎትን በተመለከተ እግዚአብሔር ይስጥልኝ።
መልካም። እኛም እንግዲህ ገና ከውጭ ስንገባ ቤተ ክርስቲያን ግቢ ውስጥ በርካታ ምእመናን ተሰባስበው ቃለ ወንጌልን እንግዲህ አባታችን እያስተማሩ እያሉ ነው የደረስነው እና በጣም ጥሩ ለውጥ ነው። መጀመሪያ አካባቢ ስንመጣ በጣም ጥቂት ምእመናን ናቸው ያሉት እና እንደው በቀጣይ እዚህ አካባቢ ላይ አዳዲስ አካባቢውን የሚያገለግሉ፣ ቋንቋውን እየተረዱ አዳዲስ አገልጋዮችን ከማፍራት አኳያ የታሰበ ነገር ካለ፣ እንዲሁም ደግሞ ሄደው ወደ ጽርሐ ጽዮን አካባቢ ተወስደው ሰልጥነው የመጡት ልጆች እዚህ ቦታ ላይ ሌሎች አገልጋዮችን ከማፍራት አኳያ የተሰራ ነገር ካለ፣ ካህናትን ከማፍራት አኳያ የተሰራ ነገር ካለ፣ ምናልባት እዚህ ላይ የምትጨምሩልኝ ነገር ካለ ቀሲስ።
እሺ፣ እግዚአብሔር ይስጥልን። እንግዲህ ከዚህ ቀደም ይሄ አካባቢ ዲያቆን፣ ቄስ ቀርቶ ምእመናን ኦርቶዶክሳዊ ክርስቲያን ያልነበረበት አካባቢ ነው። ከዚህ እንግዲህ ወደ ጽርሐ ጽዮን ተልኮ አንድ ዓመት ሰልጥነው የመጡ ወደ አምስት የሚሆኑ ልጆች አሁን ከብፁዕ አባታችን ከአቡነ ይስሐቅ ድቁና ማዕረግ ተቀብሎ በክህነት አገልግሎት እያገለገሉ ያሉ አሉ። እነዚህ እንግዲህ ነገ ተስፋ ናቸው። እንግዲህ ቅስና የሚመጣው ከድቁና ስለሆነ ይህንን ተስፋ እናደርጋለን። ነገ ካህን ይሆናሉ የሚል ተስፋ አለን። ከዛ ባሻገር በሐዋርያዊ ተልእኮ በጽርሐ ጽዮን ለ4 ወር ሄዶ ሰልጥነው የመጡ ልጆቻችን አሉ። ሌላው አሁን በዚህ በወርሃ ክረምት በማህበረ ቅዱሳን ዋና ማዕከል ትምህርትና ሐዋርያዊ አገልግሎት አስተባባሪነት ከመላው ወላይታ 30 ደቀ መዝሙር ተፈልገው 28 ደቀ መዝሙር ከአዲስ አበባ ደብረ ሰላም ጀሞ መድኃኔዓለም ቤተ ክርስቲያን ፈለገ ሕይወት ሰንበት ትምህርት ቤት ከሚያሰለጥናቸው ከ28ቱ ደቀ መዛሙርት መካከል 30 ተጠይቆ እንዳጋጣሚ ሁለቱ ቀርቶ 28 ነው የገቡልን። ከነዛ መካከል አንዱ ከዚህ አካባቢ ሄዶ በወንጌል አገልግሎት ለማገልገል እየሰለጠነ ያለበት ሁኔታ አለ። በማዕከል ደረጃም በየጊዜው የ5 ቀን፣ የ15 ቀን፣ የአንድ ወር የሚሰጡ ስልጠናዎች አሉ። በመሀል በመሀል ደግሞ መምህራን ስምረት በመስጠትም ሰው እንዲወጣ የመስራት ስራ የተሰራ ስለሆነ ተተኪ በማፍራትም እዚህ አካባቢ እየተሰሩ ያሉ ስራዎች ከነዚህ ጋር ተያይዞ ያሉ መሆናቸውን በዚህ አጋጣሚ ለማሳወቅ እወዳለሁ።
እጅግ አድርገን እናመሰግናለን። እግዜር ይስጥልን። ክቡራትና ክቡራን ተመልካቾች፣ እንግዲህ በመከታተል ላይ ያላችሁት ግብረ ሐዋርያትን ነው።
በወላይታ ሀገረ ስብከት ውስጥ ነው የምንገኘው። በወላይታ ሀገረ ስብከት ሁምቦ ወረዳ ቢኒ ተብላ የምትጠራ መንደር ውስጥ ነው የምንገኘው። እዚህ ቦታ ላይ እንግዲህ ቀደም ብዬ በመግቢያውም እንደነገርኳችሁ ከዚህን ቀደም ቤተክርስቲያን አልነበረም። ማህበረ ቅዱሳን በጎ አድራጊ ምእመናንን በማስተባበር ነው እዚህ ቦታ ይህ የምትመለከቱት የቁስቋም ማርያም ቤተክርስቲያን እንዲሰራ ያደረገው። ለዚህ ደግሞ ከፍተኛውን ድጋፍ ያደረጉት በዳላስ የሚገኙ የቅድስተ ማርያም ጽዋ ማህበር አባላት ናቸው። እዚህ ቦታ ላይ ለሚገኙ ኦርቶዶክሳውያን ክርስቲያኖች እንግዲህ የበኩላቸውን በማድረግ እንዲህ ከስርዓተ ቤተክርስቲያን እንዲሳተፉ መልካም አስተዋጽኦአቸውን ያደረጉት። መርሃ ግብራችን ይቀጥላል። አሁንም በድጋሚ አብራችሁ እንድትቆዩ እንጋብዛለን። አባቴ እስኪ ወደ እርስዎ ልምጣና እንግዲህ እርስዎ እዚህ አካባቢ ላይ የሚኖሩ ነዋሪ ኖት። ከዚህም ቀደምም ስንመጣ እዚህ ቦታ ላይ አይተኖታል። አሁንም በእጆት መጽሐፍ ቅዱስ ይዘዋል። እንግዲህ አካባቢው ላይ ያለው ምእመንም በቁጥር እንደው ሰፋ ብሏል። መጀመሪያ እዚህ ቦታ ስንመጣ ያለው ምእመን በጣም ጥቂት ነው። እንዴት ብዙ ምእመን እዚህ ቦታ ሊኖር ቻለ? እስኪ ይህንን እንዴት ይነግሩናል አባታችን?
ስሜ ወልደ ጻድቅ ማሞ ይባላለሁ። እስከ ጋልቻ ድረስ ተሸክሜ ነው ሄደ ሰው የምንወስደው። ለዛ ደግሞ አሁን ጥሩ ሰላምነት ያገኘን በዚህ ከሀያ ጋሻ ቀበሌ ውስጥ ከፋንጎ ገልጨጫና ከጋሞ ጎፋ ወሰን ነበር። ለዛ አሁን ለእኛ መቃብር ቦታን ሰጡ፣ ቀበሌ እንዲሰጥ ቃል ገብቷል። ይህን ደግሞ ይሄ ጫካ ድሮ ነበረ። አሁን ጌታ ይመስገን ይህን ቤትን አገኘ፣ አድራሻን አገኘን። ወደ 41 በላይ የሚሆኑት ምእመናን እዚህ አገኘ። ደግሞ እኛ አሁን በጣም ምስጋና የሚያደርገው እግዚአብሔር ከሰማይ ወረደን እንላለን እንጂ በእውነት ለእኛ የሆነ ነገር አይደለም። የእኛ አያቶችን እየለቀሰን ድሮ ቦታ ሄደን ስል እነኚህ ደግሞ አባቶችን ማምሮች ለእኛ እያገዙ ከወረዳ ያሉት እነሱ ሲያገዝ እኛ ሲያጨንቁ ደግሞ ለእነሱ እኛ እንጮኻለን እንደ ሕፃኖች። እነሱ በራሳቸው ሌላ ሌላ አድርጎ ራሳቸው ደግሞ ሃይማኖት ሌላ ሌላ ቀይሮ በግ በመጨረሻ ጊዜ በግ ተኩላ እንደሚገባ ሌላ ማታ ቀን ሳያደር እነሱ ያዞራሉ። ለእኛ ደግሞ አንዳንዶች ሲወስድ ደግሞ ዛሬም ሶስት ልጆች አዲሱ ገባ እዚህ፣ ጌታ ይመስገን። እንደሞ ይሄ ትልቅ ተስፋ ነው። አሁን ጌታ ለእኛ የሰማን ይሄ ከመጣ በኋላ ይሄ ጫካ ነበር፣ አሁን ለም ሆነ። ሌላ ሌላ ቦታ ውጊያ እንሰማለን፣ ሰላም አገር ሆነ። ይህን ደግሞ ለዚህ አይ እነሱ ጋር አትንኩ፣ አትጠጉ። ሌሊትም ደግሞ እነሱ ጮሆ ይጸልያሉ። እነሱ አትንኩ ይላሉ ሽማግሌዎች። እነሱ ነገር አይወዱም። እናንተ ማሩ ስል አትማሩም። እናንተ እምነት እንጃ እንደ ድሮ እያዘጉ ናቸው። እነሱ ግን ጌታ እነሱ መርቋል እያሉ ነው። አሁን ደግሞ ሰንበት ትምህርት እየተማርን ናቸው። እሳቸው ጥሩ ቋንቋ ያውቃሉ። ልጆችን እመቤቶችን እቺ አንዱ አሁን የኔ ባለቤት እያስተባበሩ ባለፈው በስድስት ስድስት ውሃ እዚህ እየጠጣን እሱም ጥሩ አዎ።
ትሰባሰባላችሁ ማለት ነው። ሰንበት ሰንበት ነው የምትሰባሰቡት?
አዎ፣ ሰንበት ስድስት በሚሆንበት ቀን አሁን ጥሩ እድል አግኝተናል። ጌታ ይመስገን። መኪና መንገድ የድሮ የሌለ አሁን መኪና መንገድን ወጥቷል።
ሰንበት ሰንበት እየተገና አሁን ቅዳሴ ላይ ምእመኑ ይገኛል። እዚህ ቦታ ላይ ያስቀድሳሉ?
ይገኛል። ጠዋት ደግሞ ቄሱ እዚህ መጥቶ ያድራል። ዲያቆኖቹ እዚህ ያድራሉ። እኛ ከቤታችን መጥቶ ነው። እኔ ቤቱ ከይቺ ተራራ ጫፍ ላይ ነው። ከዛ ነው መጣው። እኛም የነካት ነገር ህግም ደግሞ ከብሮን ከሰዎች ጋር ሰላም ሆነን በሰርግም ጠርተን በለቅሶ አብረን ሄደን ግን ቅባራ የኛ እነሱ ይለያል እንጂ ከሁሉ ቦታ ለእኛ ጥሩ እድል ሰጥተን ያለን ይህን ያመጣ እናንተ እናመሰግናለን። ጌታ
እናመሰግናለን። እኛም እንግዲህ በእምነት እንዲያጸናችሁ ምኞታችን ነው። እንግዲህ እዚህ ቦታ ላይ አባቶችን ማየት በራሱ ትልቅ ተስፋ ነው። እንግዲህ ቀድሞ ብዙ ችግሮች እንዳለ ከእናንተም አንደበት ሰምተን ነበር። አሁን ደግሞ ቤተክርስቲያን ተተክሎላችኋል። ይህ ማለት እንግዲህ ካሉት ከሌሎች ቤተ እምነቶች ጋር ተከባብሮ በሰላም መኖሩ በራሱ ትልቅ ነገር ነውና ቅድስት ቤተ ክርስቲያናችንም የምታስተላልፈው ይህንኑ ነው። ከሌሎች ወገኖቻችሁ ከሌሎች ጎረቤቶቻችሁ ጋር በሰላም በፍቅር እንድትኖሩ እኛም ምኞታችን ነው። እንግዲህ እዚህ ጋር ደግሞ አንድ እናት ይታዩኛል። እስቲ እናቴ ወደ እርሶ ልምጣ። ማን እንደሚባሉ ስሞትን ይነግሩኝና እንደው ይሄ ቤተ ክርስቲያን ከተሰራ በኋላ እዚህ ቦታ ላይ ልጆቻችሁን ይዛችሁ ስታስቀድሱ፣ ከስርዓተ ቤተ ክርስቲያን ስትሳተፉ፣ ካህናት ኖረው ቤታችሁ እየመጡ ጸበል ሲረጩ እንደው ምን ተሰማችሁ? ምን አይነት ለውጥስ አለ ቤተ ክርስቲያኑ ከተሰራ በኋላ? እናቴ።
ስሜ ጥሩነሽ ገዛኝ ይባላለሁ። ለቤተ ክርስቲያኑ እንግዲህ የእናቶች ሰብሳቢ ነኝ። እግዚአብሔር ይመስገን እኛ ከመጣን ወዲህ አንድም ነገር ችግር አላጋጠመንም። እንግዲህ ሰው ልጅ ተወልዶ ወዲያውኑ በእግሩ አይሮጥም፣ ቀስ እያለ ነው የሚሄደው። እኛም እንግዲህ እስካሁን ሐምሌ 19 እንግዲህ ነገ ሶስተኛ ዓመታችን ነው ክርስትና ከተነሳን። ተነስተን ከገባንበት ይሄንን ቤተ ክርስቲያን እንግዲህ ጭቃም አልገባም፣ እንጨቱ እንደቆመ ነው የገባ ነው። ወደን ፈልገን ፈቅደን እንድናለን ብለን ነው የገባነው። ወዲያውኑ መለያችንን አወጣንና ይሄ ከመጣ በኋላ ወደዚህ መጣን። ተመቸን፣ ነፍሳችን ድናለች፣ ሰላምም አግኝተናል፣ በረከትንም አግኝተናል። አሁን እግዚአብሔር ይመስገን 6 6 ታቦታችን እንግዲህ ቅዳሴ ቀን ነው፣ ጽዋችንን እንጠጣለን። ይሄ ደግሞ አዳራሽ ከተሰራ በኋላ ልጆቻችን ቅዳሜ ማታ እዚህ ይመጡና ይዘምራሉ፣ ይጸልያሉ፣ እዚህ ያድራሉ። ዲያቆን ደግሞ ተምረው የመጡ ዲያቆኖች እዚህም ራሱ ደግሞ ያስተምራሉ። ዝም ብለው ቁጭ አላሉ። እኛ ደግሞ እግዚአብሔር ይመስገን ብዙ ጊዜ ገጠር ሰዎች ስለሆን እድር አለ፣ እቃ አለ፣ ህብረት አለ፣ ብዛት አለ። ለዛ ብለን እንፈራ ነበረ። ግን አሁን እግዚአብሔር ይመስገን በርትተናል። ያሉ ሴቶችም በሰላም ተማምነን እኛ እድር ምን ያደርግልናል፣ ይሄስ ምን ያደርግልናል ብለን ሸሽተን እሱን አምነን ይኸው ማርያም ለእኛ ተረፈችልን። ታቦታችንም እኛን ረዳን። በጣም ይመቸናል። በረከትንም አግኝተናል። ሰላምን አግኝተን በብዛት ነው የምናመልከው። ስድስትም አንድ ቀንም እንኳን አሳልፈን አናውቅም። እግዚአብሔር ይመስገን። ሰንበትም እንመጣለን። ደግሞ አካባቢ ላይ ሮብ፣ አርብ ቢሆን ለጸሎትም ወደሞ ይሄ አካባቢ ዝም ብሎ ቦታው ነፃ እንዳይውል እንመጣለን። እዚህ እንውላለን። እንደዚህ ሆነን እግዚአብሔር ይመስገን እስካሁን ድረስ አለን። ግን ሴቶች በጣም ትንሽ ነን። ዘጠኝ ሴቶች ብቻ ነው ያለን። አንድ ጅባ እንገዛለን ካልን ብዙ ብር ነው የሚወስደው። እኔ 100 እሷ 100 ብታወጣ 900 ብር አንድ ጅባ ብቻ ነው የሚያመጣው። ግን አሁን እንግዲህ አዎ እግዚአብሔር ይመስገን ማህበሩ ለኛ ለወንዶች ሰጥተዋል። ሁሉን ነገር አሟልተው ሰጥተዋል። ግን ሴትዮዋ ህይወት ቃለ ሕይወት ያለች ሴትዮዋም እሷን ይደርሳታል ባሏ እዚህ ስላለ። ግን ለእኛ ደግሞ ለሴቶች የለንም። እና ስለዚህ እንግዲህ ይቅርታ እያልን እኛን ብታስቡን እቃ ሶስት እቃ እናንተ ብትሰጡን እኛ አንዷን ብንጨምር አራት ይሆንልናል። እንደውም እህቶች ናቸው፣ ወንድሞች ናቸው፣ እኛ አናቅም። እናንተ በችግራችሁ ጊዜ እኛ አናቅም፣ እድር እቃ የላችሁም፣ ይሄ የላችሁም ይሉናል። አይ እኛ እግዚአብሔር አለ መቋቋሚያ ማለት ነው። ጽዋ ጠጡ ሲሉን እሺ ብለን ጀምረናል፣ እየጠጣን ነው። ግን እቃ ያስፈልገናል፣ ፍራሽ ያስፈልገናል፣ ብርድ ልብስ ያስፈልገናል። ለቅሶ ቢወጣ እኛ ከማን እንወስዳለን? ይህ ለቤተ ክርስቲያናችን አንዳንድ ነገር ያስፈልገናል በማለት እኛ እየተመካከርን ነበር። ግን እየተመካከርን እየተነጋገርን እዚህ ቤተ ክርስቲያን ቁጭ ብለን ስንመካከር እግዚአብሔር ሰማን፣ እናንተንም አመጣልን። ይሄ እንግዲህ የእግዚአብሔር ፍቃድ ሆኖ ነው። እግዚአብሔር ይባርከዎት። ይሄ ነው ሀሳቡ።
እሺ፣ እናመሰግናለን እናታችን። እንግዲህ ባላችሁት ልክ እንግዲህ ዘጠኝ ሴቶች ነን ያለነው ብለውኛል እርሶ። እንግዲህ እናንተ ያላችሁት ደግሞ እርስ በርስ በደስታም ሊሆን ይችላል፣ በሀዘንም ሊሆን ይችላል። እርስ በርስ እየተደጋገፋችሁ በማህበርም በጽዋም እንግዲህ እንደምትረዳዱ ተስፋ እናደርጋለን። አባቶቻችንም አሉ ቤት ለቤት እናንተ ጋር እየመጡ ደግሞ አይዟችሁ እንደሚሏችሁ ተስፋ እናደርጋለን። እንግዲህ ነገሮች በሂደት እየተስተካከሉ ይሄዳሉ ብለን እናስባለን። ከዚህ ቀደም ቤተ ክርስቲያኑ የለም፣ አሁን ቤተ ክርስቲያን አለ። አዳራሽ አልነበረም፣ አዳራሹም ደግሞ ተሰራ። ማህበረ ቅዱሳንም በተቻለው መጠን እንግዲህ ሰዎች ድጋፍ ሲያደርጉ ከዛች ላይ ማህበሩም የተቻለውን ያደርጋል። ከዚህ በፊትም ድጋፎች እንደተደረጉ መረጃው አለን። ቀስ እያሉ ደግሞ የሚጨመሩ ነገሮች ይኖራሉ ብለን ተስፋ እናደርጋለን። አባቴ ወደ እርስዎ ልምጣ። እስኪ ስሞትን ይነግሩኛል። ቤተ ክርስቲያኑ ከተሰራ በኋላ እንግዲህ እዚህ ቦታ ላይ ያላችሁ፣ በተለይ እንደ አባቶች ያላችሁ ህብረት ያለው ለውጥ፣ ልጆቻችሁ ላይ የምታዩት ለውጥ፣ ቤተ ክርስቲያኑ ከተሰራ በኋላ ካህናት ከተመደቡላችሁ በኋላ ያለው ለውጥ እንዴት ነው? እንደው የካህናቱ አገልግሎት እዚህ ቦታ የሚያስተምሩ መምህራን አሉ፣ አዲስ አበባ ድረስ እየመጡ እየሰለጠኑ ወደዚህ የሚመጡና እነሱ መጥተው እዚህ ቦታ ማስተማር ከጀመሩ እንደው ምን አይነት ለውጦች አሉ? አባቴ እስቲ እሱን ይንገሩኝ፣ ስሞትንም በዛው ይንገሩኝ።
ያንዳ ጤራ እባላለሁ። Daro un"uwaa nuugaa simmi mamirunttaageeti be'idosona, eroosona. Nuuni daro layttaa issi 30 layttaa giddon hanni heezzu oyddu asati daro metuwaa be'idoogaappe
አባታችን እስካሁን ማህበሩ ያደረገው ነገር ለቦታው ለአካባቢው ትልቅ ለውጥ እንዳመጣ አንስተዋል። በተሰራው ስራ ከኢአማንያን ብዙ ሰዎች መመለሳቸውን በቋንቋ አንስተዋል። ከዛ ባሻገር አሁን ሁሉም ነገር ተሟልቷል። ነገር ግን ድምፅ ማጉያ ካለመኖሩ የተነሳ ብዙዎች መምጣት እየፈለጉ የሚሸሹ አሉ። በዙሪያው የከበቡን ሌሎች ወንድሞቻችን አሉ። እነዚህ በሙሉ መምጣት ይፈልጋሉ። ነገር ግን ቤተክርስቲያን ተሰርቶ አዳራሽ ተሰርቶ ሞንታርቦ ባለመኖራቸው ወደ ኋላ እየሸሹ ያሉ ስለሆነ ይህን ድምፅ የሚሰማ ሁሉ አቅም በፈቀደው ቢተባበርልን በሃይማኖታችንም እንጠነክራለን። አሁን እኛም ጠንክረናል፣ ሌሎች ደግሞ እንዲመጡም ይደረጋል የሚል ተስፋ ያለውን ሀሳብ አስተላልፈዋል።
Nuna ha'i darobaa kase maaddida Maabere Quddusaane ha'ikka sinttanaas
እናመሰግናለን። እግዜር ይስጥልን። አባቴ፣ በመቀጠል ወደ እርስዎ ልምጣና እስቲ እንደው ሀሳባችንን ለማጠቃለል ያክል የተነሱ ችግሮችም አሉ። እነዚህን ችግሮች ከመቅረፍ አንጻር ምናልባት የተካሄደበት ነገር ካለ ምእመናንን በማስተባበር እዚህ ቦታ ያሉ ችግሮች እንዲቀረፉ ከመስራት አኳያ ምናልባት እንደ ወረዳም እንደዚህ የተሰሩ ነገሮች ካሉ፣ በቀጣይም የሚያስፈልጉ ነገሮች ካሉ ይህንን ይንገሩና አያይዘውም ደግሞ መጀመሪያ ቤተክርስቲያኑ ሲሰራ አዳራሹ አልነበረምና ይህንንም አዳራሽ በዳላስ ቅድስተ ማርያም ጽዋ ማህበር አባላት ናቸውና እነሱ ባደረጉት ድጋፍ ይህ አዳራሽ እዚህ ቦታ እንዲሰራ የተደረገው። አዳራሹ ከተሰራ በኋላ ምናልባት የቀረፈውም ችግር ካለ ይህንን አያይዘው የሚነግሩኝ ነገር ካለ አባቴ።
ጥሩ። የአዳራሹ መሰራት ብዙ አስተዋጽኦ አበርክቷል። አሁን ሰንበት ትምህርት ቤት እንዲሰበሰብ የተደረገው አዳራሹ ከተሰበሰበ በኋላ ነው። መጀመሪያ ላይ በእንጨት ስርም እንዲቀመጡ ምን ሙከራ አድርገን ነበረ፣ አልተመቻቸውም። አሁን ካህናት ማደሪያ፣ አሁን ቄሶች መጥተው የሚያድሩበት ከዚሁ ከአዳራሽ ያው ክፍል ተሰጥቷቸው ነው። ውስጥ ሁለት ክፍል አለ፣ ንብረት ክፍልና ካህናት ማደሪያ፣ መሰብሰቢያ ብቻ አይደለም። በአንደኛው ክፍል ቄሶች በሳምንት እየመጡ እዚያው ያድራሉ። በመጡ ጊዜ ሁሉ እዚያው ከዲያቆናቱ ጋር አርፈው አገልግሎት ይሰጣሉ። በአንድ ክፍል ደግሞ ያለው ያህል ንብረት እዚያው ተቀምጦ ይጠበቃል። ሌላው ሰፊው ክፍል ደግሞ ያው መሰብሰቢያ አዳራሽ ሆኖ ለሰንበት ትምህርት ቤት አገልግሎትና ለሕዝብ መሰብሰቢያ በመሆን ከፍተኛ አስተዋጽኦ አበርክቷል። ንዋየ ቅድሳቱም ተሟልቷል። በአንዴ ሁሉን ነገር ማህበረ ቅዱሳን በእውነት በማሟላታቸው በጣም በእግዚአብሔር ስም እናመሰግናለን። አሁን ምንድነው የአምፕሊፋየሩ ጉዳይ ነው። አሁን እዚያ አምፕሊፋየሩ የላቸውም። እንግዲህ ሰው ገና ከሌላ ከፕሮቴስታንት ዓለም የመጣ ስለሆነ ግንዛቤ እየሰጠን እንጂ ለማስጨነቅ አሁን ትምህርት ብቻ ግንዛቤ በመስጠት እውቀቱ እንዲኖራቸው እንጂ አሁን ቶሎ ገንዘብ አምጡ ለማለትም የልማት ስራም ሁሉን ነገር አላስገደድንም። በእርግጥ ከጨለማ የወጣ ህዝብ ነው ይሄ አሁን ህዝብ። ጨለማ ውስጥ የነበረ ህዝብ ብርሃን ወጣለት ነብዩ ኢሳያስ እንዳለው ጨለማ ውስጥ እዛ ተደብቆ ተወሽቆ የነበረ ህዝብ አሁን ወደ ብርሃን የወጣ ስለሆነ ግንዛቤያቸው እንዲሰፋ፣ እውቀቱ እንዲሰፋ ብቻ ወጥረን እየሰራን ነው። በትምህርት አሰጣጥ እኛም መጥተን ትምህርት እንሰጣለን፣ ቄሱም ያስተምራሉ፣ ሶዶ ማዕከልም እየመጣ ይጎበኛል፣ ያስተምራል። አሁን ትምህርት ላይ target አድርገናል። ገንዘብ ማግኛው ላይ ግን ብዙ አልተሰራም። ምክንያቱም ያለውን የኃይለ በቃ ምጽዋት እንደሚያስፈልግ ይነገራቸዋል። የተቻለውን ያህል ምጽዋት እንደ አካባቢው ሁኔታ እየሰጡ ይሄዳሉ እንጂ ብዙ ገንዘብ ማግኛ አይገኝ ያስቸግራል። በእናቶች በኩል ደግሞ ቅድም እንደተገለጸው ይሄ እኛ ሀገር የማህበራዊ አገልግሎት በጣም ከፍተኛ ቦታ ይሰጠዋል። በእድር በወንዶችም በሴቶችም ከፍተኛ ቦታ ይሰጠዋል። አሁን እሱ ነው በየአዳራሹ ሰው ነው የያዘው። በእርግጥ ለአባቶች ድንኳኑ፣ አግዳሚ ወንበሩ፣ ብረት ድስቱ፣ ሮቶ፣ በርሜሉ ሲመጣ ተደስቷል ሰው። በቃ አሁን ሰፍ ብሎ ሰው ቁጭ ብሎ መማር የቻለው ያ ከመጣ በኋላ ነው። ያ በሌለ በወንዶች በኩል፣ አዎ፣ ለሴቶቹ ደግሞ ትልቅ ሚና የሚጫወተው የፍራሹ የሚባለው ነው። ጅባ አለ፣ ፍራሽ አለ፣ ትራስ አለ፣ ብርድ ልብስ አለ፣ አልጋ ልብስ አለ፣ ሲኒ አለ። እነዚህ አሁን ወጥ ሳህኖች ምናምን አሉ፣ ትናንሽ ነገሮች፣ አዎ፣ የሚያገለግሉ ለማህበራዊ አገልግሎት የሚያገለግሉት። እነዚህ ከሌሉ ደግሞ ይሄ በሌለበት ሄደን ነገ አንዋረድም የሚል እናቶች ደግሞ አይመጡም። የተያዘ ዘጠኝ ሰው ሴት ብቻ መጥቶ ሌሎቹ ሁሉ አሁን ያ እቃ የላቸውም እኮ፣ ሄደን ነገ አንድ ነገር ቢፈጠር ለቅሶ ቢወጣ ምን እንጠቀማለን ስጋት ስላለ ሃይማኖትን ወደዋል ሰው ሁሉ። ፕሮቴስታንቱ አሁን ወደኛ ሃይማኖት ነው። አሁን በቃ እነሱ እኮ በቃ እነሱ ደህና ጥሩ ናቸው፣ ሃይማኖታቸውም ትክክለኛ ነው። ነገር ግን ገና አልተደራጁም፣ እድሩ አልጠነከረም የሚል አይነት ስጋቱን ነው የሚነግሩን እንጂ ካለማወቅ።
ዘጠኝ የሆኑት በእናቶች ደረጃ ነው አይደለ?
በእናቶች ደረጃ ዘጠኝ ብቻ ናቸው።
ግን በእነሱ ስር ደግሞ ልጆች ምናምን አሉ ማለት ነው።
አሉ።
እንጂ ዘጠኝ ሴት ብቻ አይደለም።
እማወራዎቹ ናቸው ዘጠኞቹ፣ እናቶቹ ናቸው። እናቶቹ ዘጠኝ ብቻ ሲሆኑ የሌሎቹ ደግሞ ያው አባቶች እዚህ ሆነው ሴቶች ገና ያልመጡበት አባወራ አለ። የወንዶቹ ቁጥር ከ40 በላይ ያው ሄደዋል። ጥሩ አሁን እንቅስቃሴ አለ። ወጣቶችም አሉ፣ ህጻናቱም አሉ።
መልካም፣ ቁጥሩ በጣም እየጨመረ ነው ማለት ምናልባት ነው ከቤተ ክርስቲያኒቱ አገልግሎት ጋር በተያያዘ ቅዳሴ ላይ የሚታጎልበት ጊዜ ምናልባት የካህናት እጥረት ምናምን በሚኖርበት ጊዜ እሱ እንዴት ነው የሚደረገው?
ነው። ጥሩ ነው።
ወይስ መቼ መቼ ነው አሁን ስርዓተ ቅዳሴ የሚከናወነው? በአጋጣሚ ህጻናት በሚወለዱበት ጊዜ ደግሞ የክርስትና ያስፈልጋል። ሰዎችን በሚያርፉበት ጊዜ ስርዓተ ፍትሐት ያስፈልጋል። እነዚህ ነገሮች እንዴት እየተከናወኑ?
በጣም ጥሩ፣ በጣም ጥሩ። አሁን ቅዳሴው በየወሩ አይቋረጥም። ምክንያቱም ያው ተጠማቂም በየወሩ አንድም ሁለትም ሶስትም እየመጣ ስለሆነ በየወሩ ቅዳሴ አይቋረጥም። ምክንያቱም እኛም ድጋፍ አድርገን ዲያቆናት ሲጠፉ ከጋልቻም እያመጣን ከከተማም የወረዳ ማዕከል እዚህ ላይ ትልቅ ሚና ይጫወታል። የወረዳ ማዕከል ማህበረ ቅዱሳን ዲያቆናትን ካሉበት መስዋዕቱን ማስቀደሻውን ካላቸው የኃይል እንትን እያሉ ቅዳሴው እስካሁን ሳይታጎል መጥቷል።
እጅግ አድርገን እናመሰግናለን። ጥሩ ለውጦች ነው ያሉት። እንግዲህ እግዚአብሔር ደግሞ ይረዳናል ብለን ተስፋ እናደርጋለን። አባቴ ወደ እርስዎ ልምጣና እንደው በተለይ ከቋንቋ ትምህርት ጋር በተያያዘ እዚህ ላይ ደግሞ በቀጣይነት መሰራት የሚገባቸው ነገሮችም ካሉ፣ አሁንም እየተሰሩ ያሉ ነገሮች ካሉ፣ ከቋንቋ ጋር በተያያዘ ብዙ ጊዜ እንደ ችግር ይነሳልና ምእመናን በቋንቋቸው ወንጌል ባለማግኘታቸው ወደ ስርዓተ ጥምቀት መምጣት፣ ወደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንዳይመጡ ትልቅ እንቅፋት ከሚሆንባቸው ነገሮች አንዱ በቋንቋ ማስተማር ነውና እዚህ ላይ እየተሰራ ያለ ነገር ካለ ወር ደግሞ በቀጣይ መሰራት የሚገባቸው ነገሮች ካሉ፣ ስልጠናም የሚያስፈልግ ነገር ካለ እሱን አንስተውልኝ የማጠቃለያ ሀሳብ ይስጡኝና እንጨርሳለን።
እንግዲህ ይሄ ቦታ አገልግሎት ከተጀመረ ጊዜ ጀምሮ የሚሰጠው አገልግሎቱ በቋንቋ ነው። አገልጋይ ካህናትም በዚሁ ልክ እንዲያገለግሉ ነው ሲደረግ ያለው። ከዛ ባሻገር ግን በማዕከል ደረጃ መምህራን በሌሉበት ጊዜ በቋንቋቸው ቁጭ ብሎ ሲዲ ከፍቶ የሚሰሙበት ሁኔታ፣ በፍላሽ ቁጭ ብሎ የሚሰሙበት ሁኔታ ለማመቻቸት ዋና ማዕከል ከወላይታ ሶዶ ማዕከል ጋር በመሆን በተለያዩ መልኩ እያዳረሰን ያለንበት ሁኔታዎች አሉ። ከዛ ውጭ ግን እዚህ አካባቢ ያሉ ድጎማ መምህራን፣ ስምሪት የሰጣቸው መምህራንም የሚያገለግሉት በቋንቋ ነው። እግዚአብሔር ይመስገን በእኛ ሀገረ ስብከት እንግዲህ ብፁዕ አባታችን እድሜያቸውን ያርዝምልን፣ በረከታቸው ይደርብን። እሳቸው ካህን የተቸገረበት ቦታ ነው ብለን ጠይቀን አሳፍሮን አያውቁም። ባለፈው ጽርሐ ጽዮን አስተምረን ያመጣናቸው ልጆች ብፁዕ አባታችን ክህነት ይስጡልን ስንል በወረዳ ቤተ ክህነት በኩል ተናግራችሁ ነው አሉ። ወሰደን፣ ወዲያው ክህነት ሰጥቶ ሸኙ። ስለዚህ እሳቸው ስላሉ ሰው ካገኘን ክህነት አንቸገርም። በውጭ ሀገር በአሜሪካን ያሉ፣ ዳላስ ላይ ያሉ የቅድስት ማርያም ማህበርተኞች ቤተክርስቲያንን ሰርተው አዳራሹ የእናንተ ስራ ነው፣ ቤተልሔሙ የእናንተ ስራ ነው፣ ደጀ ሰላሙ የእናንተ ስራ ነው፣ እሱ አይመለከተንም ሳይሉ ለአዳራሹም ደግሞ አቅም የፈቀደው ነገር ያላቸው ነገር ሁሉ ሰጥተው አዳራሹን ጭምር አሰርተው አንድን ነፍስ በመመለስ የምናገኘው በረከት ቀላል አይደለም። በእግዚአብሔር ዘንድ ትልቅ ክብር የምናገኝበት ስለሆነ ለዚህ ስራ የተሳተፋችሁትን በእግዚአብሔር ስም እያመሰገንን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
እንግዲህ ይህንን ሰርተው ነፍሳችንንና በረከታችንን ያበዙልን ወንድሞቻችንን፣ እህቶቻችንን እና ሽማግሌ ከሆነ አባቶቻችንን፣ እናቶቻችንን እጅግ እናመሰግናቸዋለን። እግዚአብሔር ይስጣቸው፣ በረከታቸው እጅግ የበዛ ይሁን። እግዚአብሔር ይስጥ።
በተለይ አሜሪካን ሀገር ሆነው ከዳላስ እዚህ በዓይናቸው ያላዩትን ቦታ በጆሯቸው ብቻ ሰምተው ወገኖቻችን ነፍሳት ይዳኑ ብለው በእውነት እንደው ከልጆቻቸው ቀለብ ከፍለው ይህንን ትልቅ ቤተክርስቲያን ሰርተው፣ አነሰ ብሎ አዳራሽ ሰርተው፣ ቤተልሔም ሰርተው የሰጡን አባቶች፣ እናቶችና ወንድሞች፣ እህቶች፣ ልጆቻችን በእውነት በያሉበት በየስመ ክርስትናቸው እግዚአብሔር ይጠብቃቸው። ማህበረ ቅዱሳን ሰንበት ትምህርት ቤቶች ማደራጃ መምሪያ በእውነት በተለይ ሐዋርያዊ አገልግሎት ክፍል እጅግ በጣም በየጊዜው በየወቅቱ እየወረዱ እንደዚህ ሳይሰላቹ ይህንን ሶስት አብያተ ክርስቲያናት ፓንጎ መድኃኔዓለም፣ ደምባ ሎሜ ዜና ማርቆስ፣ ቢኒ ቅድስት ድንግል ቁስቋም ማርያም፣ ይህን ሶስት አብያተ ክርስቲያናት በ1 ዓመት፣ በ2 ዓመት ውስጥ ነው የተሰራው። ይሄ በእርግጥ ሶስተኛው ቤተክርስቲያን ፓንጎ መድኃኔዓለም አሁን እየተሰራ ነው። አሁን መሰረቱ ተቆፍሮ ስራው ተጀምሯል። ሌሎቹ ሁለቶቹ ወደ አገልግሎት ተመልሰው በቂ አገልግሎት እያገኙ ነው። ዋና ማዕከልንም በድጋሚ እግዚአብሔር ይስጥልን እላለሁ።
እናመሰግናለን ስለነበረን ቆይታ እጅግ አድርጌ አመሰግናለሁኝ። ክቡራትና ክቡራን ተመልካቾች፣ እንግዲህ በመከታተል ላይ የነበራችሁት ግብረ ሐዋርያትን ነው። በወላይታ ሀገረ ስብከት ሁምቦ ወረዳ አቢኔ ቁስቋም ማርያም ቤተ ክርስቲያን ተገኝተን አካባቢው ላይ ከሚገኙ አገልጋዮች ጋር፣ ምእመናን ጋር ነው ቆይታ ያደረግነው። እንግዲህ ከመርሃ ግብሩ መከታተል እንደቻላችሁት እዚህ ቦታ ላይ ሶስት ኦርቶዶክሳውያን ክርስቲያኖች ብቻ የነበሩበት ቦታ ነው። አሁን ቤተ ክርስቲያኑ ከተሰራ በኋላ፣ የስብከተ ወንጌል አገልግሎቱም እየሰፋ ከመጣ በኋላ እንግዲህ 50 ኦርቶዶክሳውያን ሆነዋል ማለት ነው። እግዚአብሔር የተመሰገነ ይሁን። ዝግጅታችንም እንግዲህ እስካሁን ወደ እናንተ ሲደርስ የነበረውን ይመስል ነበር። ከመርሃ ግብሩ መከታተል እንደቻላችሁት ማህበሩም በተቻለው መጠን እዚህ ቦታ ላይ ያለው የስብከተ ወንጌል አገልግሎት እንዲጠናከር፣ ምእመናኑም እንዲጠናከሩ በቁሳቁስም ድጋፍ አድርጓል። ለወንዶች የእድር ቁሳቁሶችን ድጋፍ አድርጓል። ከእናታችን መረዳት እንደተቻለው ደግሞ እናቶችም እንዲሁ የራሳቸው እድር አላቸው። የራሳቸው ቁሳቁሶች የእድር ድጋፎች ያስፈልጋሉ። ቤተ ክርስቲያኑ speaker የለውም ብለውናል። እንግዲህ ለዛም ድምፅ ማጉያ የመሳሰሉ ድጋፎች ያስፈልጋሉ። ይህንን ዝግጅት የምትከታተሉ በመሀል ሀገር የምትኖሩ ኦርቶዶክሳውያን ክርስቲያኖች እንዲሁም ደግሞ እዚህ ወላይታ ሶዶ ከተማ ላይ የምትኖሩ ኦርቶዶክሳውያን ክርስቲያኖች እዚህ ቦታ ላይ የመጣችሁ የሚያስፈልገውን ድጋፍ እንድታደርጉ እኛም በዚሁ በዝግጅታችን ክፍል ስም መልእክታችን ማስተላለፍ እንወዳለን። የዛሬው የግብረ ሐዋርያት መርሃ ግብራችን ከዚህ ከወላይታ ሶዶ ሀገረ ስብከት ቢኒ ቁስቋም ማርያም ወደ እናንተ ሲደርስ የነበረውን ይመስል ነበረ። ዝግጅታችን አበቃ። ሳምንት በሌላ የግብረ ሐዋርያት መርሃ ግብር ድጋሚ እስከምንገናኝ ድረስ በቸር ያቆየን።
ወንጌለ መንግሥት።